ሰፋፊ ሪፎርም ጥናት አካሂዶ ተግባራዊ በማድረግ ላይ ይገኛል። ከእነዚህም ጥናቶች መካከል ውጤታማ የፊስካል ሽግግርና ፍትሐዊ የሀብት ክፍፍል ማረጋገጥ ነው። እንዲህ አይነት የሪፎርም ጥናቶች ተካሂደው ተግባራዊ መደረጋቸው የፌዴራል ስርዓቱን ለማጠናከር፣ በክልሎች መካከል እውነተኛ የተመጣጠነ እድገት ለማስመዝገብ፣ ልማትና ሰላም ለማስፈን፣ ፍትሐዊነትና ተጠያቂነት ያለው የፊስካል ሽግግር እንዲኖር ለማድረግና ህብረተሰባዊ አንድነትን ለማጠናከር እድል ይሰጣል ተብሎ ይታሰባል። በተለያዩ የመንግስት እርከኖች መካከል የሚደረግ የፊስካል ሽግግር ከሀገራዊ ነባራዊ ሁኔታ፣ ከየመንግስታት እርከናቱ ገቢ አቅምና የወጪ ፍላጎት አንጻር መጣጣም አለመጣጣሙን ለመለየትና አሰራሮችን በማዘመን ውጤታማነትን ለማረጋገጥ የህግ ማዕቀፎችን እያሻሻሉ መምጣት ተገቢነት ይኖረዋል። በስራ ላይ ያለው የድጎማ በጀት የአሰራርና የመረጃና የተጠያቂነት ክፍተት በስፋት የሚስተዋልበት ሆኖ በመገኘቱ በሪፎርሙ ትኩረት የተሰጠው ጉዳይ ነው። በስራ ላይ ያለው የጋራ ገቢ ማከፋፈያ ስርዓት ከህገ መንግስቱ ድንጋጌዎች፣ ቅቡልነት ካላቸው የጋራ ገቢዎች ክፍፍልና አስተዳደር ንድፈ ሀሳቦች፣ ከሌሎች ተመሳሳይ የመንግስት ስርዓት ከሚከተሉ እና ተቀራራቢ እድገት ደረጃ ከሚገኙ ሀገሮች መልካም ተሞክሮች ከሀገራዊ ነባራዊ ሁኔታዎች አንጻር መመርመርና ለረዥም ጊዜ ሊያገለግል የሚችል ዘመን ተሻጋሪ ስርዓትን ለመከተል የሚያስችሉ ምክረ ሀሳቦችን በተገቢው መንገድ ተግባራዊ ማድረግ ያስፈልጋል። በአጠቃላይ የሀገራችን የበይነ መንግስታት ፊስካል ግንኙነት አፈጻጸም በዘርፉ ሰፊ ልምድና እውቀት ባላቸው በሀገር ውስጥና በውጭ አማካሪዎች ጥናት ተደግፈው የቀረቡት ምክረ ሀሳቦች ለፌዴራል መንግስታችን መጠናከር ወሳኝ መሆናቸውን ከግንዛቤ ውስጥ በማስገባት ሁሉም ባለድርሻ አካላት ከፌዴሬሽን ምክር ቤት ጋር በመቀናጀት ሚናቸውን በአግባቡ እንዲወጡ ለማሳሰብ እወዳለሁ።